ሰላም ጤና ይስጥልን። ውድና የተከበራችሁ የገኒ ኢትዮ የዩቲዩብ ቻናል ቤተሰቦች፣ ለዚህ ቻናል አዲስ የሆናችሁ subscribe፣ እንዲሁም ነባር ቤተሰቦቼ like፣ comment ማድረግን አትርሱ። ጽናት ተከታታይ ድራማ በባለፈው ክፍል የኪራ እናትና አባት ወደ ስራ ቦታቸው ለመመለስ አቅደው እንዲሁም ጽናት ናሆምንና ኪራን አስታርቃ ነበር ያለቀው። የዛሬው ክፍል ደግሞ እነሆ። ጽናት ኪራን ከአብሮ አደግ ጓደኛው ጋር ለማስማማት ደፋ ቀና እያለች፣ እሱ ግን ከትናንት ማንነቱ እሷን ከመስደብና ከማንጓጠጡ አልወጣም። በዚህ ስድቡ በጣም የተከፋቸው ጽናት ቆይኔ ለሱ ምን በሆንለት ነው የሚወደኝ? ሁሌ አንድ ነገር አያጣም እያለች ነገሩ ሆድ ሆዷን እየበላት kitchen ቆማለች። አባቷ ጋር ስትደውልም ህልም አይቼ ብለው ቢነግሯት በባለፈው ለኪራ ጠመንጃ ሲሰጠው አየሁ ብለው ወንድ ልጅ ነው ተብሎ ቤቲ ጽንሱ እንዲቋረጥ አደረገችባት። ዛሬ ደግሞ ምን ብለው ይሆን? ብቻ ግን ጽናት ህልሙ ደስ ያላት አትመስልም። እናም ህልም ልም በል አባዬ አለች። ስለ ትምህርቷ እየጠየቋት ሰሞኑን ትንሽ አመም አድርጎኛል አልኩም እንጂ ደህና ነኝ እያለች ኪራ መጣ። ጽናት አላት። ምን ፈለክ? ይቅርታ ልጠይቅሽ ነው የመጣሁት አላት። ቦታዬን አውቅ የለ ይቅርታ ብሎ ሊያቅፋት ሲል ሰራተኛ አትታቀፍም አለችው። በተደጋጋሚ ይቅርታ ቢላትም እሷ ትወጣለህ ወይስ እኔ ልሂድ ብላው ወጣች። ናሆም ሳሎን ቁጭ ብሎ ስልኩን እየተጠቀመ ነበር። ክብሩም ተንደርድሮ መጥቶ ፈተናውን አለፍኩ እኮ ተሳካልኝ ደስ አለኝ ሲለው እንኳን ደስ ያለ ብሎ በፈገግታ ተቀበለው። ለኪራም ልንገረው ብሎ የደስታው ተካፋይ ሊያደርገው ሲናገር ኪራ መጣ። ተሳካልኝ ሲለው ውስጡ ከቤት እንዲወጣለት ስለፈለገ ብቻ እንኳን ደስ ያለ እንኳን ደስ ያለ ብሎ ሞቅ አድርጎ አቀፈው። የውሸት መሆኑ ግን ፊቱ ላይ ያሳብቅበታል። ክብሩም ግን መለስ ብሎ የኪራን ፊት ሳያይ ጽናት የለችም ጽናት የለችም ልንገራታ ብሎ ደረጃውን እየሮጠ ሲወርድ ጽናት በሀሳብ ክንፍ ብላ ስለነበር አልሰማችውም። አጠገቧ ቆሞ ጽናት ጽናት አለና ነካ ሲያደርጋት እንዴ መጣ እንዴ ብላ ድንግጥ አለች። እንዴ ክብሩ አለችው። አዎ ግን አንቺ በሀሳብ ክንፍ ብለሻል አላት። አይ ደህና ነኝ አለችው። ብቻ ደህና እንዳልሆነችና ውስጧ የተረጋጋ እንዳልሆነ ፊቷ እንደሚያስታውቅባት ነግሮ የእሱ ፈተናን ማለፉን ነገራት። እሷም ደስ አላት። ኪራ ከናሆም ጋር ውጪ ምሳ ተገባብዘው ናሆም ጽናትን እንደሚንካ እንዲከባከባትና ክብሮም እንዳይወስድበት አስጠነቀቀው። ኪራም በተራው አንተስ እንዴት ነህ አለው። እንደሆነ ጠየቀው። የምታገባቸው ሴቶች ብዛታቸው አለው። ተው እባክህ የትኛውን ምሩም ልቤን ቆልፋው ነው መሰለኝ የሄደችው ከሷ ሌላ ሴት አልታየኝ ብሏል አለው። ኪራም ሳቅ ብሎ ለምንድን ነው ነገሩን የምታካብደው? ደውለህ አውራ አለው። ግን ደግሞ ስልኳ አይሰራም፣ እሷ ጸበል እንደሆነች ነው የነገረው። ናሆም እሷ ትደውል በሚልልህ መጋባት፣ አረ ወንድ ልጅ እኮ ነኝ ኮራ ቀብረርማ ማለት አለብኝ ብሏል። ማታ እራት ከበሉ በኋላ ጽናት ጠረጴዛውን አጽድታ ምን ላቅርብላችሁ ስትል ናሆም እየሳቀ አይ ያቺ የድሮዋን የምትስቀዋን ጽናትን በሰሃን ይዘሻት ነይ አላት። ጨመረና ፊትሽን ጥለሽዋል እኮ ታውቆሻል፣ ምን ሆነሽ ነው ኪራ ምን ሆና ነው አላት። ምንም ብሎ ሌላ ቃል ሳያወራ ተነስቶ ሄደ። ይህ የሁለታቸው ሁኔታቸው የገባቸው ናሆምና ክብሮ ሁለቱ መፈቃቀር ቦታ ቢታይባቸውም ግን የመገናኘት እድሉ ስለሌላቸው ይሆናል እንዲህ የማይስማሙት ብለው አስበው በጊዜ ክፍላቸው ገብተው ገቡና ሊተኛ ሲገባ ዝርግት ብለው ተኝተው አገኛቸው። እኔ ልተኛ ነው ብሎ የእናቱ ክፍል ሊተኛ ሲልም ቁልፍ ነው። እንዴ ለምን ይቆለፋል ብሎ ጽናትን ልትፈልግለት ሄዶ ነገራት። እሷም አጣችው። ውጪ ወጥቼ ተኛለው በቃ ሲል ሰዓቱ ስለሄደ እዚሁ ተኛ ብላ ነገረችው። እዚህ ልተኛ ማለቱን የፈራው ኪራ ከሷ ከሚመጣ ብሎ ነገሩ ደስ ቢለውም የምርሽን ነው አላት። እንግዲህ ተናግሬያለሁ፣ ከተኛ ተኛ፣ አለዛ በጠዋት ነው የምነሳው ብላው ተኘች። የፈለገውን ክፉ ቢሆንባትም ፍቅር እውር ነውና እየጮለቀች ታየዋለች፣ እሱም ያያታል። በልብ እያወሩ ተግባብተው ኪራ ጽናትን አቅፏት፣ ጽናትም ኪራን ጥምጥም ብላበት ሌሊቱ ሳያውቁት ነግቶ አረፋፍደዋል። ናሆም ክፍላቸው ገብቶ እንዴ እንዴ ሮሚዮና ጁሊየት ብሎ ቀሰቀሳቸው። ደንግጠው ምን ምን እየተባባሉ ተነሱና በሀፍረት ወጥተው ሄዱ። ጽናት ቁርስ ልስራ ብላ ወደ kitchen ስትገባ ክብሩን ቁርስ ሰርቶ ጠበቃቸው። ጽናት ማን እንደሰራው ገርሟት ትጠይቅ፣ እናቴ ናት ያሳደገችኝ አላልኩሽም? እናም መስራቱ በደንብ እችላለሁ አላት። አንተን ያገባች የታደለች ናት አለችው። ጽናት ምን ዋጋ አለው? እናንተ የምትወዱት የሚያከብራችሁን ነው፣ የሚንከባከባችሁን ግን ትጠሉታላችሁ አላት። አንተ የተማርክ ለሴት ልጅ ያለ አስተሳሰብ መልክስ ቢሆን ምን ይወጣልሃል? አንተን ማግባት የማትፈልግ ሴት አለች ብዬ አላስብም አለችው። ከቁርስ በኋላም ኪራ እንዴት ክብሩም ቁርስ ይሰራል ብሎ በጣም ተበሳጨ። ጽናትን ሄዶም እኔን መግፋትና መበደል ጽናትን ሄድና አንቺ መቼ ነው ከሰው ላይ የመጣው ሁሉ ጋር እየሄድሽ የምትጠመጠሚ ብሎ ተቆጣት። ጽናትም እኔን መግፋትና መበደልን የምትተመው መቼ ነው ብላ ተናዳበታለች። ሄዳለች ደግሞ ካጠገቡ። ኪራ ጽናትን እንደሚበድላት ልቡ እያወቀ ለብቻው ሲሆን ይጸጸታል፣ ይቅርታም ይጠይቃታል። ይቅርታውና ስራው ግን የተለያዩ ናቸው፣ ጭራሽ አይገናኙም። ኪራ ጽናትን እንደሚያፈቅራት ልቡ ቢያውቅም ግን በሰዎችም ፊት በሷም ፊት ማፍቀሩን አይናገርም። ከሰው ጋር ሲያያት በጣም ይበሳጫል። ጽናት ሳሎን ስታጸዳ ክብሮም ሳታየው ሲነካት ደንግጣ አንገቴን ቀጨኸኝ እኮ አለችው። ቆይ ራሴ ያበላሸሁትን ራሴ ላስተካክል ብሎ አንገቷን እያሸ ኪራ ደረሰ። በጣም ተናደደ። ምን እየሰራችሁ ነው ብሎ ተናገረ። ክብሮምም ምንም ስናደርግ አላየህም፣ ሲጀመር ሴት ልጅ በዚህ ልክ መዘለፍ ትክክል አይደለም አለው። አንተ ማን ተቆርቋሪ ያደረገ አለው። ጽናትም አሰናብታኝ ስትለው ቆርጦላት መሆኑን አውቆ አትሄድም አትሄዳትም አለና በራሱ ጊዜ ፈልጎ ለአባቷ የላከላትን ብር እዳሽን አልከፈልሽም አላት። የአባቷ ነገር ድክመቷ ነውና ጽናትም ሳትወድ በግዷ ጨካኝ እያለች ለመቅረት ተገደደች። ኪራ ለናሆም ከጽናት ጋር ተጣልቶ ሊሄድ ነው እንዳለችው ነገረው። ክብሩም ወደ ሆቴል ሊሄድ የነበረውን ሀሳቡን ሰርዞ ጽናትን ለማጠንከር ቀርቷል። ናሆም ለኪራ ክብሩም እንደሚያስብለት ቢነግረውም ሊያምን ፈቃደኛ አይደለም። ክብሩምም በሁኔታው ቢናደድበትም ጽናትን ለክፋት አስቦ እንዳልሆነ እያሳመናት ይገኛል። በቀጣይ ምን ይፈጠር ይሆን? አብረን የምናየው ይሆናል። የዚህ ቻናል ቤተሰቦች subscribe ማድረግን አትርሱ።